ዛሬ ጳጉሜ 2 ቀን የሚከበር ዓመታዊ የቅዱስ በዓል ቅዱስ ቲቶ ሐዋርያ ሲሆን ወርሃዊ በዓል ደግሞ ታዴዎስ ሐዋርያ፣ ኢዮብ ጻድቅ፣ አባ ጉባ፣ በርተሎሜዎስ፣ ጴጥሮስና አባ መሪና ናቸው። ልክ በዛሬው ዕለት ጳጉሜ 2 በዚች ቀን ሐዋርያ ጳውሎስ መልእክት የጻፈለት የከበረ ሐዋርያ ቲቶ አረፈ። የዚህም ቅዱስ ትውልዱ ቀርጤስ ከሚባል አገር ነው። እርሱም ለዮናናውያን ወገን ለሆነ ለአገረ ገዢው እህት ልጇ ነው። ከታናሽነቱም የዮናናውያንን ትምህርትና ፍልስፍና ተምሮ እጅግ አዋቂ ሆነ። በጠባዩም ቅን፣ ስራው ያማረ፣ ለድሆችና ለችግረኞች መራራት የሚወድ ነው። ከሌሊቶችም በአንዲቱ ቲቶ ሆይ ስለ ነፍስ ድህነት ተጋደል፣ ይህ ዓለም አይጠቅምህምና የሚለውን በሕልሙ አየ። ከእንቅልፉም በነቃ ጊዜ ደነገጠ፣ ምን እንደሚሰራም አላወቀም። ከዚህም በኋላ የክብር ባለቤት የመድኃኒታችንን ኢየሱስ ክርስቶስ ትምህርትን በሰማ ጊዜ ብዙዎች ሰዎችም ተአምራቱን እርስ በርሳቸው ተነጋገሩ። የአክራጥስ መኮንንም ሰምቶ አደነቀ። እውነት እንደሆነ ወይም እንዳልሆነ ወይም የሥራይ እንደሆነ ሊያውቅ ሽቶ የሚልከው ብልህ ሰው ፈለገ። የእህቱንም ልጅ ቲቶንን መረጠው፣ ከእርሱ የሚሻል የለምና። ሲልከውም ታላቅና ጥልቅ የሆነ ምርመራ እንዲመረምር አዘዘው። ቲቶም ከይሁዳ ምድር በደረሰ ጊዜ የመድኃኒታችን ድንቆች የሆኑ ተአምራቶቹን አየ፣ ሕይወትነት ያላቸው ትምህርቶቹንም ሰማ። ከዮናናውያንም በትምህርታቸውና በስራቸው መካከል ታላቅ የሆነ መራራቅን አግኝቶ የዮናናውያንን ሃይማኖታቸው የቀናች እንዳልሆነች ለይቶ አወቀ። ከዚህም በኋላ በክብር ባለቤት በጌታችን ኢየሱስ ታመነ፣ ደቀ መዝሙርም ሆኖ ተከተለው። ወደ እናቱ ወንድም ወደ አገረ ገዢው መልእክትን ላከ። የክብር ባለቤት ጌታ ኢየሱስ ክርስቶስ የሚያስተምረውንና የሚሰራው እውነት እንደሆነ ነገረው። ጌታችንም ከ72ቱ ደቀ መዛሙርት ውስጥ የተቆጠረ አደረገው። ከዕርገቱም በኋላ ከሐዋርያት ጋር የመንፈስ ቅዱስን ጸጋ ተቀብሎ ከእሳቸው ጋር በሀገሮች ሁሉ ዞሮ አስተማረ። ጌታችንም ጳውሎስን ጠርቶ ሐዋርያው ባደረገው ጊዜ ያን ጊዜ ሐዋርያው ጳውሎስን ተከተለው። በብዙ አገሮችም ወንጌልን ሰበከ። የከበረ ጳውሎስም በሮሜ ከተማ ምስክር ሆኖ ከሞተ በኋላ ቅዱስ ቲቶ ወደ ሀገር አክራጥስ ተመለሰ። ቤተ ክርስቲያንም ሰርቶ ቀሳውስትንና ዲያቆናትን ሾመላቸው። በዙሪያቸው ላሉ አገሮችም እንዲሁ አደረገ። ከዚህም በኋላ ሐዋርያው አገልግሎቱን ፈጽሞ ወደ ወደደው እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ቲቶ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።